ኤርምያስ ማለት ብርሃን ማለት ነው። ብርሃን ዘተፈነወ እምኀበ እግዚአብሔር፣ ከእግዚአብሔር የተላከ ብርሃን ማለት ነው። አንድም ኤርምያስ ማለት መጽሔት ማለት ነው። መስታወት ማለት ነው። መስታወት ማለት ነው። ኤርምያስ ማለት ከሰማይ የወረደ ብርሃን ማለት ነው። ከሰማይ የወረደ ብርሃን ማለት ነው። ብርሃን ከእግዚአብሔር የተላከ ብርሃን የተባለበት ምክንያት ብርሃን መንገድ ያሳያል፣ የጠፋን ዕቃ ያሳያል፣ ጎዳናን ይመራል። እንደዚሁም ሁሉ የጠፉት እስራኤል በእግዚአብሔር ፊት በረድኤት በባለሟልነት እንዲታዩ ያስተማረ መምህር ነው። መንገድ እንደሚመራ ጣዖት በሚመለክባት በባቢሎን ሀገር ሳሉ በሕግ በአምልኮ እንዲጸኑ በረድኤተ እግዚአብሔር እንዲጠበቁ አስተምሮ ወደ እግዚአብሔር ያደረሰ መምህር ስለሆነ ብርሃን ይባላል። ማን? ኤርምያስ። ከሰማይ የወረደ ብርሃን የተባለበት ምክንያት ደግሞ እስራኤል በምድራዊነታቸው በኃጢአት ተጎድተው በ70 ዘመን መከራ ሲሰቃዩ ከእግዚአብሔር የተገኘ የረድኤት መምህር ስለሆነ ከእግዚአብሔር ከተገኘ በስተቀር ያለ ሰራዊት ሕዝብን ከምርኮ መመለስ የሚቻለው ስለሌለ ከባቢሎን ምርኮ ይዟቸው የወጣ እርሱ ስለሆነ በዚህ ምክንያት ኤርምያስ ይባላል። ከሰማይ የወረደ ብርሃን። መስታወት መባሉ መስታወት በጥርስ ያለን እድፍ በዓይን ያለን ጉድፍ ቆጥሮ እንዲናገር ይህ ከፍቶባችኋል እስራኤል፣ ይሄ ነውራችሁ ነው፣ ይሄ ከእግዚአብሔር ጋር ያጣላችኋል ብሎ ነውራቸውን የሚነግራቸው መምህራቸው ስለነበረ ኤርምያስ ማለት መጽሔት ተብሏል። በመጽሔት አሻግሮ ያዩበታል። በመነጽር የእግዚአብሔርን ረድኤት የክርስቶስን ስጋዌ ተስፋ መንግሥተ ሰማያትን ዘመናትን በትንቢት አሻግሮ ያሳየ መምህር ስለሆነ መጽሔት ተብሏል። ማን? ቅዱስ ነቢዩ ኤርምያስ። እስራኤል በተሰደዱ ጊዜ አብሮ የተሰደደ መምህር ነው። አባቶቻችን ሲናገሩ ምን ይላሉ? ክፉ ሕዝብ በክፋቱ ምክንያት የሚሰደድ ከሆነ ደጋግ አባቶች ከክፉ ሕዝብ ጋር ለምን ይሰደዳሉ? ብለው የነ ኤርምያስን፣ የነ ዳንኤልን፣ የነ ኢሳይያስን፣ የነ ሕዝቅኤልን ሲናገሩ ምን ብለው ይናገራሉ? አንደኛ መከራ ከበዛ ዘንድ ክብር ይበዛልና፣ ሁለተኛ ደግሞ እነሱ በሄዱበት ሀገር በክደት እንዳይጎዱ በክፋታቸው የተሰደዱትን ሕዝቦች ለመጠበቅ ያለ ክፋቱ ካህንና መምህር ከሕዝብ ጋር ይሰደዳል፣ መከራ ይቀበላል። በዚህ ምክንያት ኤርምያስ ተሰዶ ነበረ። ፍጹም ድንግል ታጋሽ መምህር ከእናቱ ማህፀን ጀምሮ የተመረጠ እየተደበደበ ያስተማረ ታጋሽ እንደ ኤርምያስ ያለ መምህርና ነቢይ የለም። ለምሳሌ እኔ እዚህ ላይ ፊት ብትነሱኝ እንኳን ሁለተኛ ቀን ልመጣ ዛሬም ሄጄ ብን ብዬ ላድር እችላለሁ፣ እንደ ጉም ማለት ነው። ኤርምያስ ግን በድንጋይ እየተደበደበ ያስተማረ መምህር ነው። በድንጋይ እየተደበደበ። ይህ ብቻ አይደለም። አሁን እኛ ስንመጣ እኛን አይደለም ያከበራችሁት፣ የቤተ ክርስቲያንን ክብርና ያከበራችሁት። ይሄ የተነጣጠፈ ወንበር እያያችሁት ነው። አይታችሁታል፣ አይታችሁታል። አሁን ያስተምሬ ሲጨርስ እንግዲህ እዚህ ሊቀመጥ ነው። ነቢዩ ኤርምያስ አስተምሮ ሲጨርስ ግን ከመጸዳጃ ቤት ይወረውሩት ነበረ። እንዲህ እያለ እንኳን ያስተማረ ሩህሩህ ቸር መምህር የሚባል ይሄ ነው። ስለ ሕዝቡ መጎዳት ክብሩን ትቶ የሚያስተምር፣ ተሰድቦ የሚያስተምር፣ ተንቆ የሚያስተምር፣ የኛው እንኳን ሲሞላ ሲሞላ ነው። ተንቆ የሚያስተምር፣ ተሰድቦ የሚያስተምር፣ ተወግሮ የሚያስተምር፣ ሐሰተኛ መምህራን እየተወዳደሩበት መከራውን እያሳዩት ያስተምሩታል። ያስተምር ነበረ።
ከማህፀን ጀምሮም የተመረጠ ተመልከቱ። ቀደስኩከ እምከርሰ እምከ ወዘእንበለ ትጻእ አእመርኩከ፣ ከእናት ማህፀን ገና ሳትወጣ መርጬሃለሁ ተብሎ የተመረጠ ንጹሕ መምህር ነው። ማን? ኤርምያስ። ከባቢሎንም ያወጣ ነው። ከድብልቅልቅ ዓለም ያወጣ ነው ኤርምያስ። እና ይህ አባት ነቢዩ ኤርምያስ እስራኤልን ምርኮ ይመጣል ቢላቸው ቢነግራቸው ቢነግራቸው አይሰሙም። የእስራኤል ችግራቸው በጣም አስቸጋሪ ናቸው። ኃጢአት ይሰራሉ። በኃጢአታቸው ምክንያት ክፋት ይመጣል የሚለውን ደግሞ መስማት አይፈልጉም። እንደዚህ ያለ ከዚህ የሚበልጥ ውድቀት የለም። ኃጢአት ይሰራሉ። የኃጢአቱ ደመወዝ ደግሞ ሞት ነው። ኃጢአትን ተውት ሲባሉ እምቢ ይላሉ። እንግዲያውማ ኃጢአትን ከሰራችሁት ደግሞ መከራ ይመጣል የሚለውን ደግሞ አይፈልጉም። አይፈልጉም ማለት ምን ማለት ነው? ኃጢአት እየሰሩ በኃጢአትም ሰላም ይመጣል የሚል ወሬና ስብከት ይፈልጉ ነበረ። ይህ ነው ችግሩ ማለት ነው። ኤርምያስ ደግሞ የሚላቸው ምንድን ነበረ? ተዉ ክፋት ይመጣል ብሎ ይነግራቸዋል። የሐሰት መምህራን ደግሞ ሄዱና አይዟችሁ ሰላም ነው ይሏቸዋል። ምንም ችግር የለም የዛሬ ወር ሰላም ነው የሚመጣ ይሏቸዋል። ኤርምያስ ደግሞ ነቢዩ ኤርምያስ ደግሞ እንዲህ ያለ መከራ ይመጣል ይላቸዋል። አንተ እንደው ከመቼ ዕለት ወዲህ ሰላም ተናግረህ ታውቃለህ? አንድ ቀን የእኛን መኖር የእኛን ደግነት ተናግረህ አታውቅም ይሉታል። አንድ ቀን ምን አለ? ተናግሮ ተናግሮ ባይሰሙት ቀንበር ተሸክሞ መጣና እግዚአብሔር እንደዚህ ቀንበር የሆነ መከራ አመጣባችኋለሁ ብሏል አላቸው። አንተ ከመቼ ዕለት ወዲህ ሰላም ተናግረህ ታውቃለህ ብለው ቀንበሩ ቀሙት። የእንጨቱን ቀንበር ቢቀሙት የብረት ቀንበር አድርጎ መጣ። እግዚአብሔር እንደዚህ ያለ ከባድ መከራ አመጣለሁ ብሏችኋል አላቸው። ከዚያ በኋላ ምን አለ? አንተ ወዲህ ከመቼ ዕለት ወዲህ ተናግረህ ታውቃለህ? በድንጋይ ይሉት ነበረ። እነዚያኞቹ ሐሰተኛ ነቢያት ደግሞ ምን ይላሉ? ሰላም ነው፣ ምንም ችግር የለም፣ አይዟችሁ፣ እግዚአብሔር ያሳርፋል፣ ቸር ነው ፈጣሪያችን እያለ አትጨናነቁ ይላሉ። ይኸውላችሁ ኢዮብ እንደዚህ ያሉትን ሰዎች ምን ይላቸዋል? የሚያዳክሙ አጽናኞች ይላቸዋል። የሚያዳክሙ አጽናኞች። ነቢዩ ኤርምያስም ሰላም ሳይኖር ሰላም ሰላም ይላሉ ይላል። ሰላም የለም ግን መሸንገል እንፈልጋለን፣ እንደ ሕፃናት ማለት ነው። ሕፃናት ጅብ በታዛ ሲጮህ ያ እሪ ብለው ከእናታቸው ጉያ ጥብቅ ይላሉ። አይዞሽ ጅቡ ሂዷል ሂዷል ሂዷል፣ አልሄደም እኮ ጅቡ ሂዷል ሂዷል እማማ ሂዷል ይላል። አዎ ሂዷል፣ ይተኛል እዚያ በኋላ ማለት ነው። ጅቡ እያለ ጅብ የለም መባል ምን ይጠቅማል? ይህ እኮ ሕፃንነት ነው፣ ለጋነት ነው። በዚህ የሚጽናና ሕፃንነት ነው። ደካማ ማጽናኛዎችን እየሰማ መከራን መስማት የማይፈልግ ትውልድ ፍጹም ደካማ ነው። መከራ እንዳይመጣ ንጹሕ መሆን ነው እንጂ መከራ መጣ መባልን ከመስማት በመሸሽ ከመከራ ማምለጥ አይቻልም። ለዚህ ነው የሚያጽናና ወሬ። አብዛኛው እኮ ወጣት ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት አንዳንድ ክሊኒኮች፣ ካፌዎች፣ ሬስቶራንቶች ከተማ ስትሄዱ 24/7 እንሰራለን ይላሉ አይደል? ምን ማለት ነው? 24 ሰዓት 7 ማለት ነው። 24 ሰዓት 7 ቀን ሙሉ ስራ ላይ ታገኙናላችሁ ነው። ጥቂት የተጋነነ ነገር አለ። አሁን ሰው 24/7 ፌስቡክ ውስጥ ነው ያለው። ለምንድን ነው ሲባል ሰላም ፍለጋ ነው። እስቲ እንደው ሰሞኑን እነ እንትና ታስረው ይሆን ተፈተው ይሆን እያለ እዚያ ውስጥ ተጥዶ ነው የሚያድር። ፌስቡኩ ሰላም አንጠብጥቦ የሚያድር ይመስለዋል፣ እንደ ደመና ማለት። ሰላም የሚያመጣ ስራ አይሰራም። ሰላም ማግኘት ግን ይፈልጋል። ረድኤት የሚያመጣ ስራ አይሰራም። ረድኤት ማግኘት ይፈልጋል። በጎ ንጉሥ የሚያመጣ ስራ አይሰራም። በጎ ንጉሥ ግን እንዲመጣ ይፈልጋል። ጥሩ አባት የሚያመጣ ስራ የለውም። ጥሩ አባት መምጣ መባልን ግን ይፈልጋል። ቁጭ ብሎ ማለት የሚያጎርሰን እኮ የምንፈልግ ደግሞ ለድንቁርናችን ለስንፍናችን ደግሞ የጥቅሱ ብዛት። አንድ አባት ምን አሉ? ተማር እባክህ ልጄ፣ እንዲሁ ተማር፣ እንዲሁ ተማር እባክህ አሉ። አይ አባታችን እምበላው የለኝም አላቸው። ምንድን ነው ያሉት? ስትደነቁር ምን እየበላህ ደነቆርክ ብለውታል። እንዲህ ለድንቁርና ከበላህ ለምን ያንን እዛ አትማርም?
እንዲህ እኮ አይደረስ እኮ ነው በእውነቱ ማለት ነው። እንደተደገመበት ዲያብሎስ ቀጥ ብሎ ተጎልቶ ጊዜውን የሚያሳልፍ ሰው አለ በእውነቱ ማለት ነው። እንደዚህ ያህል እና ሰዎች ደግሞ ይሄንን ተጠቅመው የቤተ ክርስቲያን ጠላት የሆኑ ወንድሞቻችን እህቶቻችን ሳያስቡት ጠላት የሆኑ ለእኛ የሚመቹ ንግግሮችን፣ ስብከቶችን፣ ሌሎችን ሌሎችን ነገሮች ያዘጋጁልናል። ለምን? እኛ ደካማ እንደሆንና በጥቂት ነገር እንደምንጽናና ያውቃሉ። በጥቂት ነገር እንደምንጽናና በሚበላ ባገዳ ምጣጭ የሆነ ዕቃ የስጦታ ዕቃ በተሸፈነበት በአልሙኒየም ወረቀት በላስቲክ የሚታለል ሕፃን ቀለል ባሉ ነገሮችና ንግግሮች ኑሯችን ያቀለሉልን መስሎን፣ አይዞ ስላሉን መከራው የቀረልን መስሎን፣ እግዚአብሔር ቸር ነው እንጂ አንተ ግን ጨካኝ ነው። ምንድን ነው ያለው ሰውየው? ሩያነ ከሆኑ በዘመነ ሳምኒት ዕለት ነው ያለ ሰብ ባመፃ ወእግዚአብሔር በምሕረት። በስምንተኛው ሺህ ሰውና እግዚአብሔር እኩሉ ነው አለ። ሰው በኃጢአት እግዚአብሔር በቸርነት በስምንተኛው ሺህ እኩሉ ነው አለ። ሰው በኃጢአት ምን ማለት ነው? በስምንተኛው ሺህ ሰው እየሰራው ያለው ኃጢአት የእግዚአብሔርን ቸርነት ሊያክል ነው ማለት ነው። ምን ያህል እስከ ይደፍኖ ለሐመር ማቴዎስ ወንጌል ምዕራፍ 8 ላይ የተነገረው ሐመሪቱን እስከ መርከቢቱን እስከሚያሰጥማት ድረስ ውሃው ወደ ላይ ይገነፍል ነበር የተባለው ሞገድ የተባለ ፈጽሞ ሰውነታችንና ሃይማኖታችን እስኪያጠፋ ድረስ ኃጢአት በእኛ ላይ መንገሱን የሚያስረዳ ነው። እና እነዚህ ሰዎች ቢሉ ቢሉ እንግዲህ አለች፣ እንግዲህ ድሮ ነግሬያችኋለሁ። ከዚህ በኋላ ትብትብ ምንጣፋችሁን ተሸክማችሁ ጓዛችሁን ሸክፋችሁ ወደ ባቢሎን ጠባያችሁን አሳምራችሁ እንግዲህ እንዋጋለን ከባቢሎናውያን ጋር እንዋጋለን ቢሉ ብትሉ አይሆንም። እግዚአብሔር ድሮ ለምናችኋል። እንግዲህ ሂዱና 70ውን ዘመን ጨርሳችሁ ሰላም ታገኛላችሁ አላቸው። ተሰደዱ። ከስደት ደግሞ ውጡ ሲባሉ ደግሞ ባቢሎናውያንን ያገባችሁ ወንዶች፣ ሴቶችን ያገባችሁ ወንዶች ፍቱ፣ ባቢሎናውያንን ይዞ መግባት አይቻልም አላቸው። አንፈታም አሉ። ሴቶችንም ፍቱ አላቸው። አንፈታም አሉ። መጨረሻ ላይ ከባቢሎን ያመጣችሁትን ሚስትና ከባቢሎን ያመጣችሁትን ባልና ያመጣችኋትን ሚስት ጥላችሁ ካልሆነ ኢየሩሳሌም መግባታችሁ ማለት ነው። በፍጹም ኢየሩሳሌምም እንሄዳለን መፋታትም አንፈልግም አሉ። አስደናቂ ነው እኮ። ኢየሩሳሌምም እንሄዳለን መፋታትም እስቲ ንገር፣ እስቲ በሉ፣ እንደዚህ በሉ፣ በሉ ቃሉን በሉ፣ ኢየሩሳሌምም እንሄዳለን በሉ። እሺ፣ አቤት፣ እንደዚህ ይቻላል አይቻልም? በሉ ንገሩኝ እንጂ። አይቻልም። ኢየሩሳሌም እንሄዳለን፣ አይ አይቻልም አለና ተው ተፋቱ አላቸው። እምቢ። ተፋቱ እናንተ ሰዎች፣ አይሆንም። ተፋቱ እኔ ይዣችሁ አልገባ፣ አይሆንም። ከዛ በኋላ እምቢ ብለው ይዘው ሄዱ። ከዛ በኋላ ምን አደረገ? ወደ ኢየሩሳሌም ሊገቡ የተወሰነ ጎዳና ሲቀራቸው በሉ እንግዲህ እናንተ የፈታችሁት በሏቸው አላቸው። ዘላ እያባረረ ደግሞ ሲሰዳቸው ምን እናደርጋለን እንግዲህ ባቢሎን ሄደን ደግሞ እዚያው ትዳራችን ይዘን እንኑር ሲሉ ደግሞ ባቢሎን ሲሄዱ ደግሞ ድሮ ጥላችሁ ሄዳችኋል ተመለስ፣ መልሰው ደግሞ ግንባር ግንባረውን እያሉ መልሷቸው። ከሁለቱም ሳይሆኑ ቀሩ። እሺ ያሉትን ይዞ ግን ኢየሩሳሌም ገብቷል፣ አግብቷቸዋል፣ ከምርኮ መልሷቸዋል። ይሄ ምንድን ይመስላችኋል? ከባቢሎን ያገባችሁትን ፍቱ የተባለ ኃጢአትን ነው። ኃጢአትን እንደ ባል አግብታችሁ፣ ኃጢአትን እንደ ሚስት እንደ ትዳር ይዛችሁ ልማዳችሁን መተው ያቃታችሁ ሰዎች ተው፣ ኢየሩሳሌም አትገቡ ማለት ያንን ካልተፋታችሁ መንግሥተ ሰማያት አትገቡም። ሕዝብነቱን የእግዚአብሔር ሕዝብ ናችሁ፣ ግን ካልተፈታችሁ ግን በዘርና በስም በመጠራት ልትገቡ አትችሉም ማለት ነው። ይህ ምን ማለት ነው? ክርስቲያን ብንሆንም ከኃጢአታችን ካልተፋታን የስም ክርስትና ስላለንና ቤተ ክርስቲያኖች ብዙ ዓመት ስለኖርን መንግሥተ ሰማያት ልንገባ ግን አንችልም። መፋታት አለብን። ከማን ጋር? ከባቢሎናውያን ጋር ከኃጢአታችን መፋታት አለብን። እምቢ አሉ። ሂዱ ወደ ዓለም ሄዱ። ይሄ ምን ማለት ነው?
መፋታትም አንፈልግም፣ ኢየሩሳሌምም መግባት እንፈልጋለን። ማለት መጽደቅም እንፈልጋለን፣ ኃጢአቱንም መተው አንፈልግም ማለት ነው። አሁን የዛሬው ወጣት ጠባዩ እንደዚህ ነው። በአብዛኛው ከኦርቶዶክስ ውስጥ ያሉት አዳራሾች ይሄን የሚያለማምዱ ነው። ኃጢአትህን እንዳያስክ እግዚአብሔር ያጸድቃል። በፍጹም ውሸት። ኃጢአትህን ለኃጢአትህ ጠበቃው እግዚአብሔር ነው፣ ተጠያቂው እግዚአብሔር ነው። ውሸት። የባቢሎንን ሚስት መፍታት አንድ ምርጫ ነው። ኢየሩሳሌም መግባት ፈቶ መግባት አንድ ምርጫ ነው። ከባቢሎን ያመጣኋት ትሻለኛለች ብሎ ኢየሩሳሌምን ማምጣት አንድ ምርጫ ነው። ኃጢአትን ይዞ ሲኦል መውረድ አንድ ምርጫ ነው። ተናዞ ገነት መግባት አንድ ምርጫ ነው። ኃጢአቴን እንዳያዝኩ እግዚአብሔር በቸርነቱ ሸፍኖልኝ መንግስተ ሰማያት እገባለሁ። የለም፣ እንደዚህ ያለ ነገር የለም። ልዩ ለይታችሁ ውጡ ነው የሚለው በእውነቱ ማለት ነው። ሰውነታችሁ የክርስቶስ አካል እንደሆነ አታውቁምን? እንኪያ የክርስቶስን አካል የዘማዊ አካል ልታደርጉት ትፈልጋላችሁን? እነሆ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ። እንግዲህ የእግዚአብሔር መቅደስ እናንተ ከሆናችሁ የእግዚአብሔር መቅደስ የጣዖት ቤት ልታደርጉት ትወዳላችሁን? ማንም እንግዲህ የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ደግሞ እሱን ያፈርሰዋል። ሰውነትህ የእግዚአብሔር መቅደስ ነው። ያንን በኃጢአት ትዳር ይዘህ ከዲያብሎስ ጋር የውሽማ ጋብቻ ይዘህ ሁለቱንም ይዞ የእግዚአብሔር መንግስት መውረስ አይቻልም። ስጋዊ ደማዊ በእግዚአብሔር መንግስት ጽዋ ተርታ እድል ፈንታ የለውም ብሏል ቅዱስ ጳውሎስ። እቅጩን ቆሮንቶስ 6 ላይ ሲናገር ስጋዊ ደማዊ ቀላጮች፣ ዘማውያን፣ ጠለቅላቆች፣ ሰዶማውያን፣ ተሳዳቢዎች፣ በበጎ ምግባር የማይጸኑት እነዚህ በእግዚአብሔር መንግስት ርስት የላቸውም።